የቅርንፉድ ቅባት ለብቻ ለሚነቃቀል ፀጉር ለስሩ የተሰራ ነው። የቅርንፉድ ቅባት ወይም ዘይት ማለት ነው፣ oil ለፀጉራችን እጅግ በጣም ጠቃሚ ነው። ለፎረፎር፣ ለሚያሳክክ፣ ለሁሉም ነገር እዚሁም ለፀጉራችን ለሚነቃቀልብን ስሩ እንዲጠነክር እንዴት አድርገን እንደምንጠቀመውና እንደምንሰራው በዚህ ቪዲዮ በግልጽ አስረዳችኋለሁ። እንኳን ደህና መጣችሁ ቤተሰቦቼ። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የቅርንፉድ ቅባት አሰራር ነው። በዘይት መልኩ ለብቻ ነው የሰራሁት። ቅርንፉድ እንግዲህ እዚህ ጋር እንደምታዩት ቅርንፉድ አለኝ። ይሄ ቅርንፉድ እንዴት አድርገን እንደምንጠቀመው በደንብ አድርጌ ሰርቼ ከናጠቃቀሙ ከና አሰራሩ ከነጥቅሙ በደንብ እነግራችኋለሁ። አብራችሁኝ ቆዩ ማለት ነው ቤተሰቦቼ። እንደዚሁም ደግሞ ጸጉራችሁ ለሚነቃቀል፣ ለሚደርቅ፣ ለሁሉም እንዴት አድርገን መጠቀም እንዳለብን ጸጉራችን ጫፉን እንዳያከረድድብን እንዴት እንደምንጠቀም እየሰራሁም እነግራችኋለሁ። እንደዚሁም ደግሞ እየተቀባሁም አስረዳችኋለሁ ማለት ነው። Like አድርጉ። ለዚህ ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ፣ አመሰግናለሁ። እንደዚሁም like፣ እንደዚሁም subscribe አድርጉ። ሁላችሁንም ከልብ ነው የማመሰግነው። የምጠቀመው የቅርንፉድ ማለት ነው የሻይ ማንኪያ 1.5 ነው። ይሄን ለመፍጨትም ሆነ ለመውቀጥ ስለሚያዳግተኝ ብቻውን ስለምሰራው እንደምታዩት በዚህ መልኩ ሁለት ሁለት ቦታ ሶስት ቦታ የቻልኩትን ያክል እንታደቀዋለሁ ማለት ነው። ትንሽ ከርተፍ አደርገዋለሁ እንደዚህ ማለት ነው። ሸርከት እንደማደርግ ያክል ነው የማደርገው። በጣም ይጠቅማችኋል። ይህ አጠቃቀማችን ላይ ካልሆነ በስተቀር እጅግ በጣም ጠቃሚ ነው። እዚህ ጋር የተጠቀምኩት የ olive oil ወይም ደግሞ extra virgin olive oil ማለት ነው። የሁላችንም የምናውቀው እሱን ነው የተጠቀምኩት። በጣም ቆንጆ ነው። Oil ኡን ካደረግኩ በኋላ በዘይቴ ላይ እዚህ ጋር ያስተካከልኳትን የቅርንፉዴን ፍሬ ጨምራለሁ ማለት ነው። እንግዲህ cloves ማለት ነው እጅግ በጣም ጠቃሚ ነው። ይህንን ተጠቅሞ እኔ እንደዚህ እንደ ሰርቼ እንደተጠቀምኩ ከተጠቀማችሁ እውነት እንትን ትላላችሁ፣ ትጠቀማላችሁ። ጸጉራችሁ ለሚነቃቀል በተለይ በተለይ ፎረፎር ላለባችሁ በጣም አሪፍ ነው። ቤተሰቦቼ የፈላ ውሃ ነው እዚህ ጋር ያደረግኩት። እንደ ሁል ጊዜው ቅባቱ እንዳያርብን እንደዚሁም ደግሞ የቅባታችን ንጥረ ነገሩ እንዳይሄድብን ጥቅሙን እንድናገኘው ማለት ነው። ውሃ እንደዚህ አድርጌ ዘለል እስከሚለው ዘይቱን ዘለል እስከሚለው ድረስ ውሃ እናደርጋለን። ከዛ በ steam ወይም ደግሞ በእንፋሎት ማለት ነው የምንጠቀመው። እንደዚህ አድርጌ ጥደዋለሁ። ጥደን እሳታችንን ቀንሰን በላቦት ብቻ እንዲበስልልን እንደዚህ ማሰል ማሰል እናደርገዋለን። እየቆያችሁ እየቆያችሁ ታማስሉታላችሁ እንዲቀላቀል ማለት ነው። ይሄኔ ቅባቱ ቀስ እያለ ይፈላል። ጥቅሙን አይሄድብንም ማለት ነው። ቤተሰቦቼ አንዳንድ ጓደኞቼ YouTuber ጓደኞቼ ማለት ነው በቅርንፉድ የተጎዳውን ጸጉራችንን እንመልሰው እያሉ ቅባት ሲሰሩ አይቻለሁ። ቅርንፉድ የሚጎዳን እኛ በራሳችን ካልሆነ በስተቀር አይጎዳም ማለት ነው። እኔ ቅባቱን ሰርቼ የዛሬ ዓመት በፊትም ብያችኋለሁ፣ አንድ ዓመት ተጠቅሜዋለሁ። እንደውም አላልቅ ሲለኝ አብዝቼ ስለነበረ ጭቃ ቅባት ሰራሁት ከሌላ ከሚያለሰልስ ቅባት ጋር አድርጌ ማለት ነው። እና የቅርንፉድ ቅባት በጣም በጣም ለጸጉር ጠቃሚ ነው። ጸጉር ማከርደዱን አይደለም ማየት ያለባችሁ፣ ስሩን ቀቡ። ለፎረፎር ላለብን ለምሳሌ እንደዚሁም ደግሞ ጸጉራችሁ እንደዚህ የሚያሳክካችሁ ካላችሁ ይሄ ለስርስር የሚቀባ ነው። በጣም ነው የምትጠቀሙት። እንደዚህ እያደረጋችሁ ተጠቀሙ። እሳት ላይ ግን እንዳትጥዱ ማለት ነው ቤተሰቦቼ። ለፍጥነት እያልኩ የራሱ በፊት ሰራ ነበረና ጥሩ አይደለም እያሉ YouTuber ጓደኞቼ ሲመክሩ ሰምቻለሁ። እና አመሰግናለሁ ሙያቸውን ስላጋራችሁኝ ማለት ነው። እውነትም በዚህ መልኩ ሲሰራ በጣም የበለጠ ሽታም የዛን ያክል እንትን አይልባችሁም። የትኛውም የሚሸት ቅባት ራሱ ቢሆን ብትሰሩ ብዙ አይሸትም፣ አይቃጠልም።
እንደዚሁ በላቦት ቀስ እያለ ነው የሚበስልላችሁ ማለት ነው። አሁን እንደምታዩት እንደዚህ ከስር ውሃው ይፈላል። ቅባታችንን ከላይ በደንብ እንትን እንላለን ማለት ነው፣ እናቀላቅለዋለን። ያ ቅድም አረንጓዴ የነበረው ቀስ እያለ ከለሩን እየቀየረ ይመጣል። በደንብ ተከታተሉ ቤተሰቦቼ፣ እስከ ቪዲዮ መጨረሻ በጣም ይጠቅማችኋል። ይሄ ቅባት አሰራሩ በጣም ቀላል ነው። እንደዚሁም ደግሞ ሌላ ግብአት ባልጨምርበትም እንዴት አድርጌ እንደሰራሁት እያያችሁ እያዳመጣችሁ በዛውም ተከታተሉ፣ ይጠቅማችኋል ማለት ነው። ይህ የቅርንፉድ ቅባት ለፀጉራችን የሚገርም ለውጥ ይሰጠናል ማለት ነው። ለውጡንም የምናገኘው ደግሞ ከጊዜ ብዛት ነው፣ ከጊዜ ወደ ጊዜ ነው። ግን ለሚያሳክካችሁ ግን ወዲያውኑ ለውጥ ታገኛላችሁ፣ አጠቃቀማችሁን እናንተ ካሳመራችሁ ማለት ነው። እንግዲህ እንደምታዩት በዚህ መልኩ እጨርሻለሁ ማለት ነው። ቢያንስ ለ30 ደቂቃ ያክል እንደዚሁም ለአንድ ሰዓት ያክል በጣም ከቀነሳችሁት ማቆየት አለባችሁ ማለት ነው። እንደዚህ ከሆነ እንደምታዩት ከለሩን ራሱ እየቀየረ መጥቷል። ያው እስከሚቀዘቅዝልኝ ድረስ እንትን ለውና በጥሩ ቦታ በጥሩ በሆነ እቃ አስቀምጠዋለሁ ማለት ነው። ይሄ የቅርንፉድ ቅባት እስከ መቼ ድረስ እናስቀምጠዋለን የሚለው አሳያችኋለሁ። ተከታተሉኝ ማለት ነው ቤተሰቦቼ። በአግባቡ ሰርታችሁ ከተጠቀማችሁ የሚገርም ለውጥ ታዩበታላችሁ። እኔም ገራሚ የሆነ ለውጥ ስላሳየኝ ነው። ይሄ ደረቅ ጠርሙስ ነው። ደረቅ የሆነ ጠርሙስ ሊኖራችሁ ይገባል። ጠርሙስ ከሌላችሁ ደግሞ ቅባታችሁ በደንብ ቅዝቅዝ ካለ በኋላ በፕላስቲክም ማድረግ ትችላላችሁ። ግን ጠርሙስ ቢሆን በጣም ተመራጭ ነው። ከፕላስቲክ አሪፍ ነው። ከሌለም ደግሞ ሲቀዘቅዝ ገልብጡት፣ ችግር የለም። በጣም ሲቀዘቅዝ ማለት ነው። በደንብ መቀዝቀዙን check አድርጉ። ከዛ እንደዚህ አድርጌ በዚህ እቃ አደርገዋለሁ። የቀየርኩት ምንድን ነው እንትን እንዳይል በሚመቻችሁ እቃ ገልብጣችሁ ተጠቀሙ። ያው እዚህ ጋር እኔ ገልብጬ የምጠቀመው እንዳይፈስብኝ ነው፣ ወደ ውጭ እንዳይረጭ ማለት ነው። እና ውድ ቤተሰቦቼ በጣም ነው የጠቀመኝ ለኔ፣ እናንተ ትጠቀማላችሁ። እንደዚህ አድርገን በንጹህ እቃ ወዝወዝ አድርጌ እንትን እለዋለሁ። ከነ እንትኑ ነው የማስቀምጠው አብሬ ማለት ነው። ፍሬውን ሁሉ አንድ ላይ አድርጌ እንደዚህ ገልብጬዋለሁ ማለት ነው። እንደምታዩት ቤተሰቦቼ ይህንን ይመስላል። እንደምታዩት ትንሽ መስራቴ ለእኔ ይጠቅመኛል። ለምን ይሄ ቢያንስ ለ2 ወር ምናምን ያክል እጠቀምና ሌላውን ደግሞ ሌላ ቅባት እንትን ካለኝ እጠቀማለሁ ወይ እንደው እሰራለሁ ወይ የሮዝመሪ ሊሆን ይችላል። የተለያየ አንድ ላይ አድርጌ ልሰራ እችላለሁ። እንደዚህ አድርጌ በደንብ አስሬ አስቀምጠዋለሁ ማለት ነው። ቤተሰቦቼ አልቀረጽኩላችሁም። ይሄ ከሳምንት በኋላ ነው። እኔ ለአንድ ሳምንት በዚህ መልኩ ሽፍን አርጌ አስቀምጨዋለሁ ማለት ነው። እንግዲህ ከሰራችሁም በኋላ እንደዚህ ስታደርጉት ከለሩ በጣም ወርቃማ የሆነ ልክ golden እየመሰለ ነው የሚወጣላችሁ ማለት ነው። በጣም ነው የሚያምረው። እና እንደዚህ አድርጌ አስቀምጨዋለሁ። የዛሬ ሳምንት ነው የሰራሁት ማለት ነው። ልክ ቅባቱን ሰርቼ አንድ ሳምንት ከነ ቅርንፉዱ አብሬ ምዝምዝ እንዲያደርገው እንዲወጣ ማለት ነው። እናንተ ግን ጊዜ ከሌላችሁ አሳድራችሁ ወይ አውላችሁ አሳድራችሁ ወይ በ2 ቀን ወይ በ3 ቀን ማጥለል ትችላላችሁ። እኔ አንድ ሳምንት አስቀምጨዋለሁ። አረፍ እያላችሁ ወዝ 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 ማድረግ ትችላላችሁ፣ ማንቀሳቀስ ማለት ነው። ለምን እንዲብላላ በደንብ ቃናው እንዲሄድ ማለት ነው። ይህን ጊዜ ቅርንፉዱ ያሉትን ንጥረ ነገሮች እንዳለ ይሰጠኛል ማለት ነው። ለዛም ነው እንደዚህ ያደረግኩት። አሁን እንግዲህ እንደዚህ አጠለዋለሁ በሳምንቴ ማለት ነው። እዚህ ጋር የምነግራችሁ ነገር የምትፈጭታችሁ ከሆነ በደንብ በጨርቅ አጥሉ ውድ ቤተሰቦቼ። ምናልባት ፎረፎር ያዘን ለምትሉ በደንብ አጠሉ። ቅባቱን ዘይቱን ብቻ ነው መውረድ ያለበት። እዚህ ጋር የምነግራችሁ ነገር ደጋግማችሁ ማጥለል ነው። እሱ ለራሱ ከስር ይዘግጣል። እንደዚህ እቃ ላይ ስታጠሉት እቃ ውስጥ መጠቀሚያ እቃችሁ ውስጥ ከመገልበጣችሁ በፊት ሌላ ሳህን ላይ በዚህ መልኩ ማጠለል አለባችሁ። እንደምታዩት ከስር አለ አሁንም ይሄንን ከስር ደግሞ የዘቀጠውን ደግሜ ደግሞ አጠለዋለሁ በሌላ እቃ ማለት ነው። በደንብ እንዲጠልልኝ ምንም ነገር እንትን እንዳይል እዚህ ጋር መልሼ እቃውን አጽድቼ ነው የመጣሁት እኔ ጠርሙሱን። እዚህ ግላሱ ላይ ደግሞ ደግሜ አጠለዋለሁ። በቃ ወርቅ የመሰለ ቅባት ነው ይወጣልኝ። እንግዲህ clove ቅባት በጣም ቆንጆ ነው። ይሄን oil ለብዙ ጊዜ ለፀጉራችሁ ስርስር በደንብ ትጠቀሙታላችሁ። በጣም ለውጥ ያመጣላችኋል። እመኑኝ፣ ታመሰግኑኛላችሁ ማለት ነው። እንደዚህ ያማረ ቅባት አሁን ወደምትፈልጉበት የቅባት እቃ ነው ይሄ። እኔ ቅባቱን ተጠቅሜ ያስቀመጥኩት ነው። ሌላኛውን ደግሞ ማጠብና መጠቀም ትችላላችሁ። የቅባቱን ያላችሁን እናንተ እቃውን አትጣሉ። እንደዚህ ቅባት ስትሰሩ ማጥለያ ይሆናችኋል፣ ትጠቀሙበታላችሁ ማለት ነው። ምናልባት ከስር እንትን እንዳይል ማጥለያ መጠቀም ትችላላችሁ፣ ወይም ደግሞ እንደዚሁ። እኔ ግን አይደፋብኝም፣ ቀስ ብዬ ቀደዋለሁ፣ ይወርዳል ማለት ነው። እንደምታዩት ቆንጆ ሆኖ ወርዶልኛል፣ ምንም እንትን ሳይል። በዚህ መልኩ ሁለት ቦታ ከፋፍዬ እንትን እለዋለሁ፣ አስቀምጠዋለሁ። የወርቃማ ነው ከለሩ ራሱ እንዴት እንዴት አባቱ እንደሚያምር እዩትማ። በጣም ነው የሚያምረው፣ ጽድት ያለ ነው የሰራሁበት። እንግዲህ olive ነው ብያችኋለሁ። እናንተ ለጸጉራችሁ የሚሆናችሁን ተጠቀሙ። የ rosemary ሊሆን ይችላል፣ የኮኮናት ሊሆን ይችላል። እንደዚሁም ለጸጉራችሁ ለሚስማማችሁን ተጠቀሙ። ሁለት ከፍዬ እኔ የምጠቀመው ለብቻ አደርጋለሁ። የምጠቀማትን ደግሞ እየተቀባው በደንብ አሳያችኋለሁ እንዴት እንደምጠቀም። እኔ ምንም ፀጉሬን አላሳከከኝም። ቪዲዮን ከሰራሁ በኋላ ነው ድምፅ ማደርግላችሁ ማለት ነው፣ record ማደርግላችሁ። ምንም አይነት የማሳከክ ነገር የለኝም በጭራሽ ማለት ነው። እና ተጠቀሙ፣ ይጠቅማችኋል። እንደዚህ አድርገን እናስቀምጣለን። መጠቀም ነው። ከዚህ በኋላ ይኸው እንደምታዩት ውብ የሆነ ቅባት ወጥቶልኛል። በጣም ነው የሚያምረው። አሁን እንግዲህ ይሄን እንደዚህ እያደረጋችሁ ከቤታችሁ ብትጠቀሙ፣ ብትገዙት ከውጭ ምን ያክል እንደምታወጡ እናንተ ናችሁ የምታውቁት። በዛ ላይ ጥራቱ ኬሚካል የለው ምን የለው፣ ከኬሚካል ነፃ የሆነ ለፀጉራችሁ ጠቃሚ የሆነ ቅባት ነው። እንደዚህ በጥራት መስራት አለባችሁ። በጥራት ከሰራችሁ ደግሞ አይበላሽም በጭራሽ ማለት ነው። ምንም አይበላሽም። እኔ ስለሞከርኩት ነው እርግጠኛ ሆኜ። እሺ ቤተሰቦቼ እንግዲህ እዚህ ጋር መጥቼላችኋለሁ። ቅባቱን እየተቀባው ደግሞ አሳያችኋለሁ። ፀጉሬ ይሄንን ይመስላል። ይኸው በመጀመሪያ ፀጉራችንን እናለሰልሰዋለን። ከዛ በኋላ እንከፍላለን። እኔ እንግዲህ ይህንን እጠቀማለሁ። መጀመሪያ አናቴን እቀባዋለሁ። ይህ የተቀባው ያለሁት ለስሩ ነው። ቅርንፉድ በባህሪው ፀጉር ያጠነክራል። የሚያጠነክርበትም ደግሞ እኔ ከስሩ ፀጉሬ እንዳይነቃቀል፣ እንዳይሰባበር፣ እንደዚሁም ደግሞ ከፊት ለፊት ከግንባራችን ላይ የሳሳ ፀጉራችንን እንዲያበቅልልን እሱን መቀባት አለብን። ማሳጅ በደንብ እያደረጋችሁ እየከፈላችሁ ተቀቡ። በነገራችን ላይ የምነግራችሁ ነገር ከፊት ለፊታችን ፀጉር ይወጣል ሲባል ከፊት ለፊት መላጣ የሆነው በራ የሆነው ይወጣል ማለት አይደለም። ስሱ ፀጉራችሁ ወይም ደግሞ baby hair ኣችሁ የሳሳው ይዳብራል ለማለት ያክል ነው ቤተሰቦቼ፣ ለዛ ነው። እና ፀጉሬ እኔ እሰራዋለሁ። መስራት በጣም ይጠቅማል ለፀጉራችን እጅግ በጣም ጠቃሚ ነው። አንድ ጊዜ ፀጉራችንን የሚጎዳብን አለመሰራታችንም ነው። እንደምታዩት ውስጥ ውስጡን በደንብ አድርጌ ፀጉሬን እየከፈልኩ በደንብ አዳርሰዋለሁ፣ ማሳጅ አደርገዋለሁ። ፀጉሬን ሶስት ቦታ ነው የምሰራ። ጫፍ ጫፍ ላይ የተቀባሁት የቅርንፉድ ቅባት አይደለም ቤተሰቦቼ፣ ፈጠን ስላልኩኝ በጣም ይቅርታ። ማሳጅ እንደዚህ በደንብ አድርጎ ጫፍ ላይ የምቀባው እኔ የሰራሁት የሮዝመሪ ጭቃ ቅባት ነው። ይሄ የምታዩት እንደዚህ እጄ ላይ አበስ አድርጌ ጫፍ ጫፉን እንዲያፍታታልኝ ጫፉን እቀባለሁ። ጫፍና ዘለላውን የምቀባው የሮዝመሪን ነው። ከዚህ ወደ ሶስተኛ ላይ ወደ አራተኛ ላይ ታገኙታላችሁ። ካላያችሁት ያላያችሁት እዩት። በጣም ትጠቀሙበታላችሁ። የጭቃ ቅባት ነው። በጣም ነው የጠቀመኝ። እና ጫፉን ሁል ጊዜም ቢሆን የፀጉራችሁን ጫፍ በደንብ አድርጋችሁ እስከሚያልቅ ድረስ ስሩ።
የፀጉራችሁን ጫፍ ደግሞ ጭቃ ቅባት ተቀቡ። ይህንን ቅባት ፀጉራችሁ ጫፍ ላይ እንዳትቀቡ፣ የሚጠቅመን ለስሩ ነው። በጣም የሚጠቅመን ለስሩ ነው። እና ዘለላውን ለመቀባት ከፈለጋችሁ ደግሞ ከሌላ ቅባት ጋር ደባልቃችሁ ቀቡ ማለት ነው። እኔ ፀጉሬ እንደዚህ አሳምሬ ስርት አድርጌዋለሁ። ስሰራው ነው በጣም ፀጉሬ እንትን የሚልልኝ ማለት ነው። እና ያው ምንም የዛን ያክል ይህን ይመስላል። ውድ ቤተሰቦቼ ስለተከታተላችሁ በጣም አመሰግናለሁ። በሌላ ደግሞ እስከምንገናኝ ውድድ ነው የማደርጋችሁ። ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ። Bye bye። ሁላችሁንም ወዳችኋለሁ።